ሰላም ጤና ይስጥልን። በያላችሁበት ሰላም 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 ብያለሁ። ከላይ እስከታች በሀገር ውስጥም ያላችሁ በውጭም ያላችሁ ሁላችሁም ሰላማችሁ ብዝዝት ይበልልኝ። እንኳንም በሰላም ተመልሳችሁ መጣችሁ። አዲስም ከሆናችሁ እንኳንም በሰላም ዜድ ኪችንን ተቀላቀላችሁ ላለውኝ። ቪዲዮውን አይታችሁ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እሱም በጣም ቀላል የቱርክ traditional ምግብ ነው። አብረን እስኪ የምናየው ይሆናል። ለዚህም ምግብ የሚያስፈልገን aubergine ወይ ደግሞ eggplant ተብሎ የሚጠራው የአትክልት ዘር ነው። ለሱም መስሪያ የሚያስፈልገን ቀይ የበሬ ስጋ የተከተፈ፣ 3 ራስ ሽንኩርት፣ 3 cherry tomato ትናንሿን፣ ቁንዶ በርበሬ፣ ነጭ ሽንኩርትና ዝንጅብል በደንብ የተከተፈ የደቀቀ፣ ዘይት፣ ጨው እና እዚህ ጋር የምታዩት biber salça ይባላል። የበርበሬ ድልህ እንደምንለው እኛ፣ ፎቶውን አስገባላችኋለሁ። እና 2 ማንኪያ tomato paste ያስፈልገናል ማለት ነው። ወደ ዝግጅቱ አዘገጃጀቱ ስንገባ ምንድነው የምናደርገው? እንደዚህ ለ just እንዲያምርልን ብቻ ነው የምንልጠው። ከፈለግንም ሳንልጥ መስራት እንችላለን ማለት ነው። አሁን እኔ እንደዚህ እልጠዋለሁኝ። 3 ቦታ ብቻ ነው የምልጠው። በጣም ቀላል፣ በጣም easy ነው በጣም ለመስራትም ሁሉም ነገር። እና እንደዚህ ጨርሼ እንግዲህ እንገናኛለን ማለት ነው። ሁሉንም ልጬ። እሺ፣ አሁን እንደምታዩት ትንሽዬ ጨው በትንበታለሁኝ። ከዛ በኋላ ትንሽ 1 ማንኪያ የሚሆን olive oil ነው የምጠቀመው። እሱን አደርግና በ foil ጠቅልዬ 240 ሴንቲግሬድ ላይ አበስለዋለሁ። ያው እንደተለመደው oven ኤን ቀድሜ አሞቀዋለሁኝ ማለት ነው። እሺ፣ እዚህ ጋር አሁን ዘይቴን አግዬ ሽንኩርቴን ጨምሬያለሁ። በደንብ አብስዬው እመለሳለሁ። አሁን እንደምታየው ሽንኩርታችን በደንብ በስሎልናል። Biber salça የሚባለው ይሄ ነው። ያው ፎቶ አስገባላችኋለሁ ብያችኋለሁኝ። ምናልባት የማታውቁት ከሆነ ብዬ ነው። በጣም አሪፍ ነው። ልክ እንደ ድልህ በርበሬ ማለት ይቻላል። እኔ በብዛት በጣም ብዙ ጊዜ እጠቀመዋለሁ። እሺ፣ እንደዚህ አድርገን ቢያንስ አንድ 5 ደቂቃ በደንብ እንጠብሰዋለን። አያችሁት? ከለሩም ሁሉም ነገር ያምራል። እሺ፣ አሁን እንደምታዩት በሚያምር መልኩ እየበሰለልን ነው። ያዘጋጀነውን የነጭ ሽንኩርትና ዝንጅብል ውህድ እንጨምርና በደንብ እናቀላቅለዋለን፣ እናበስለዋለን ማለት ነው። ይኸው አሁን በደንብ ተጠብሶልናል። ምን አደርጋለሁ? አንድ 2-3 ማንኪያ ውሃ የቲማቲም paste ኡ ላይ አረግና እከታለሁ፣ ጨምራለሁ ማለት ነው። ምክንያቱም በጣም thick ስለሆነ ቶሎ አይቀላቀልልንም። ስለዚህ ትንሽ ውሃ በመጨመር እናላለዋለን ማለት ነው። በደንብ አብስዬ እንግዲህ እመለሳለሁ፣ የትም እንዳትሄዱ። እሺ፣ አሁን በደንብ አብስዬዋለሁ። ቲማቲሜን fresh ቲማቲሜን ጨምሬያለሁኝ። ትንሽ ውሃ ጨምሬ አላልቼ አሁንም በደንብ አብስዬ እንገናኛለን። ይኸው አሁን ቁሌታችን እንደምታዩት በሚያምር መልኩ እየደረሰልን ነው። ውሃ እየጨመርኩኝ እያላላው እያላላው ነው የመጣሁት። አሁን ምንድነው የምናደርገው? ስጋችንን እንጨምራለን ማለት ነው። እሺ፣ ስጋችንን ከጨመርን በኋላ ያው ሁሉንም አልጠቀምም። እኔ የምጠቀመው በዚህ ነው። ምክንያቱም በዚህ በምንጠቀም ሰዓት ምንም አይነት የጓጎለ ስጋ አናገኝም፣ የተቋጠረ ስጋ አናገኝም ማለት ነው። ሁሉም ይበተናል። በተቻለ መጠን ለመበተን እሞክራለሁ። ለዛም ስለሚረዳኝ ይሄን እጠቀማለሁ ማለት ነው። እሺ ተመልካቾቼ፣ ተመልሼ መጥቻለሁ። ያው እንደምታዩት እዚህ ደረጃ ላይ ደርሻለሁኝ። አሁን እንቀምሳለን። የሚያስፈልገውን ያው እንደምንፈልገው ያህል ጥቁር black pepper ም ካስፈለገ እንደዛው የሚያስፈልገውን እንጨምራለን ማለት ነው። አሁን እንደምታዩት የመጨረሻ ውጤት ላይ ደርሰናል። እንደዚህ በሚያምር መልኩ ምንቸት ማለት ይቻላል ምንቸታችን ደርሷል። በጣም ነው የሚያምረው። ሽታውም ልዩ ነው እንደዛው። አሁን ያው እንደምታዩት ስጓችንም ደርሷል። Aubergine ኑም eggplant ኡም በሚገባ በጣም በስሎልናል። Stuff የምናደርግበት ሰዓት ነው ማለት ነው። እዚህ ጫፍ ላይ እንደምታዩት fresh tomato እና ቃሪያ አለኝ። እንግዲህ ወደ አሰራሩ እንገባለን ማለት ነው። እሺ ተመልካቾቼ፣ በእንደዚህ መልኩ ከደረደርነው በኋላ በሹካ መሀሉን ሰንጠቅ ሰንጠቅ እናደርገዋለን። እሺ፣ በእንደዚህ መልኩ ከሰነጠቅነው በኋላ ያዘጋጀነውን የስጋ ሶስ መካከሉ ላይ እናደርግበታለን ማለት ነው። አንድ ማንኪያም ሁለት ማንኪያም እንደሚችለው አርገን stuff እናደርገዋለን ማለት ነው። በእንደዚህ አይነት መልኩ። ያው እንዳያችሁት እኔ ስጎውን ትንሽ በዛ አርጌ ነው የሰራሁት፣ ምክንያቱም ልጆቼ eggplant አይወዱም። ስለዚህ ሶሱን በ rice ከ rice ጋር መስጠት እንችላለን። ከስጋ ከምንድነው ሰው ይቅርታ፣ ከስፓጌቲ ጋርና ከመኮሮኒ ጋር ከፈለጋችሁት ነገር ጋር መብላት ይችላሉ ልጆች ማለት ነው።
አሁን
እንደዚህ በሚያምር መልኩ stuff አድርጌ ጨርሻለሁ። አሁን ትንሽዬ መረቅ ከውስጡ አደርጋለሁ ማለት ነው። በጣም ብዙ ሳይሆን ትንሽዬ ሳይበዛ እናደርጋለን። ሲጀመር eggplant ኡ ውሃ ነው፣ ራሱ ውሃ ይተፋልና ስለዚህ ብዙም ሶስ አያስፈልገውም። Just ጣዕም ብቻ እንዲይዝ ከታች ያለው ውሃ ውሃውን መረቅ መረቁን አደርጋለሁ ማለት ነው እንደዚህ። አሁን የሚቀጥለው part ምንድነው? ቲማቲማችንን ትንሽ እንደዚህ ሰካ ሰካ እናደርገዋለን ማለት ነው መካከል ላይ። Just ለ decor ነው ይሄ። እናንተ ካስፈለጋችሁ፣ የማትወዱ ከሆነ አለማድረግ ትችላላችሁ ማለት ነው። ሌላው ነገር ደግሞ እናንተ እኔ በእንደዚህ መንገድ ነው የሰራሁት። እናንተ ደግሞ በሚመቻችሁ መንገድ ሰርታችሁ መመገብ ትችላላችሁ። Just እኔ idea ውን ነው ያሳየኋችሁ። የምትፈልጉትን አይነት ቅመም ጨምራችሁ መጠቀም ትችላላችሁ። ያው እኔ ለዛሬ የመጨረሻውን final ላይ ደርሰናል።
እሺ ተመልካቾቼ፣ አሁን
ምንድነው የማደርገው? በ foil በደንብ አርጌ እጠቀልለዋለሁኝ። Oven ኤን 200 ሴንቲግሬድ ላይ ለኩሸዋለሁኝ። ያው እንደሞቀ ነው። ለ20 ደቂቃ እንደዚህ እንደ ተሸፈነ እናበስለዋለን። 10 ደቂቃ ደግሞ foil ኡን አንስተን እናበስለዋለን ማለት ነው። ከበሰለ በኋላ እንገናኛለን። ያው አሁን እንደምታዩት eggplant ኣችን ከ oven ወጥቷል። በሚያምር መልኩ በጣም በጣም ነው የሚያምረው። ሽታው ልነግራችሁ አልችልም። እሺ፣ ከማቅረባችን በፊት ቢያንስ አንድ 5 ደቂቃ ትንሽ በረድ እስከሚል ድረስ እጠብቀዋለሁኝ። መልሼ በ foil ኡ ሸፍነዋለሁኝ።
እንግዲህ ገበታ ላይ እንገናኛለን። የትም እንዳትሄዱ። እሺ ተመልካቾቼ፣ ገበታ ጋር ተገናኝተናል። አሁን ያው rice ኡን ከሱጎ ጋር አቅርቤያለሁኝ። እንደዚህ አድርገን ልጆቻችንን መመገብ እንችላለን። Aubergine ኑን ወይ ደግሞ eggplant ኡንም ከ rice ጋር በእንደዚህ አይነት መልኩ አቅርበን መመገብ እንችላለን። በጣም ነው የሚጣፍጠው። በፈለጋችሁት መንገድ ሰርታችሁ ብትመገቡት በጣም አሪፍ ነው ብዬ እላለሁኝ። Even ከሰላጣ ጋር ራሱ በጣም ነው የሚጣፍጠው። ሰርታችሁ ብትመገቡ እላለሁኝ። ያው እንደምታዩት በጣም ነው የሚያምረው። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። እስካሁን ከኔ ጋር ለነበራችሁ ቆይታ ከልብ አመሰግናለሁኝ። ቪዲዮን ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ከልብ ከልብ አመሰግናለሁ ስለነበረን ቆይታ። መልካሙን ሁሉ ተመኘሁ። መልካም ሳምንት። Bye bye።